ዛሬ የሆነ ነገር ይሆናል። ምክንያቱም መንፈስ ቅዱስ በዚህ አለ። የጠራኝ ጌታ የቀባኝ መንፈስ ቅዱስ በዚህ አለ። ስለ አንድ ሰው በዚህ ስፍራ ተገኝቻለሁ። እውነት ልንገራችሁ፣ ዛሬ ልክ ስገባ ነውና ይህንን ራእይ ያየሁት። የሆነ ሰው ልክ ዋና ላይ ከ dive መግቢያው እንደዚህ dive ሲገባ አይቻለሁ። ዛሬ አንድ ሰው የመንፈስ ህልውና ውስጥ ይገባል። ግዴለም አሜን በለኝ። የሆነ የመንፈስ ህልውና ውስጥ አንድ ሰው ይገኛል። እርግጠኛ ሆኜ የምነግራችሁ የውላችሁ፣ እርግጠኛ ሆኜ የምናገረው ነገር ምንድን ነው? ከዚህ በኋላ በተለምዶ ጸሎት፣ በተለምዶ እንቅስቃሴ፣ የተለምዶ ምናምን ምናምን ይቆማል። እንደገና ዝም ብሎ መራብ ይሆንልሃል። እንደገና መናፈቅ ይሆንልሃል። እንደገና መጠማት ይሆንልሃል። ታውቃላችሁ፣ አንድ ጊዜ እንደዚህ ሆነ። በደንብ አስተውላችሁ ስሙኝ። ይሄ ለአንድ ሰው ነው የምናገረውና አንድ ጊዜ ዮሐንስ ወንጌል ምዕራፍ 5 ላይ ኢየሱስ መቼም እዛ ገንዳ ጋር የመምጣት ፕሮግራም ኖሮት አይደለም፣ እያለፈ እያለ፣ ምክንያቱም ምዕራፍ 4 ላይ ግድ ሆነበት ነው የሚለው፣ ወደ ሰማርያ ፕሮግራም ነው። በቃ የሆነ ነገር አስገድዶት ነው። ግን እዚህ ጋር ዝም ብሎ ሲያልፍ የሆነን ሰው አየ። መጽሐፍ ሲነግረን እንደዚህ ይላል። ኢየሱስ ራሱ ያንን ሰውዬ ረጅም ዓመት እንደዚህ እንደሆነ አውቆ ይላል። ረጅም ዓመቱ ነው እንደዛ እንደሆነ፣ ረጅም ዓመት በእንደዚህ አይነት ህይወት ውስጥ አሳልፏል። የሚያስበው አንድ ነገር ነው። ሰው የለኝም። እነኛ ከነሰው ማለት የሚረዳቸው ሰው መጥቶ ነው ብድግ አድርጎ በዓመት አንድ ጊዜ የውሃው መናወጥ ታውቃላችሁ፣ ሰዎች አይደለም የሚያወሩት፣ ይሄ ሰውዬ ነው ታሪኩን ለኢየሱስ የሚናገረው እዛ ጋር የሚሆነውን ነገር። ዛሬ እኔ በእውነት ልንገራችሁ፣ እንደ እግዚአብሔር መልእክተኛ እዚህ ጋር ቆሜያለሁ። ቃሉ የሚነገርበት መሰዊያው ላይ ቆሜያለሁ። በአንተ ቤት በኢየሱስ ስም አዲስ ተአምራት ይጀምራል። ግድ የለም አሜን በለኝ። ልክ የውሃው መናወጥ እየተጠባበቀ አንድ ሰው ሲገባ ይልና ደስ የሚለኝ ቃሉ ይቺ ናት። ከማናቸውም ነገር ነው የሚለው። ይሁን አንዳንድ ነገር ነቀፌታ፣ አንዳንድ ነገር ተወግዶልህ ትወጣለህ አይደለም የሚለው። ከማናቸውም ጉዳይ፣ ከማናቸውም በሽታ፣ ከማናቸውም ህልውና ውስጥ አንድ ሰው ከገባ፣ አንድ ሰው በመንፈስ ህልውና ውስጥ ከተገኘ ጉዳዩን ተሸክሞ እንደገና አይመለስም። ታውቃላችሁ፣ ኢየሱስ ሲናገር እንደዚህ አለ። ኢየሱስ ሲናገር እንደዚህ አለ። ሃሌሉያ፣ ሃሌሉያ። እናንተ አለ ሸክማችሁ የከበደ ወዴት ኑ? እዛ ቦታ ሂዱ አለ። ቦታ አይደለም የጠቀመው፣ ወደ እኔ ነው አይደል ያለው። ከሱ ደግሞ የሚሻል የመጣ አለ። በንጽጽር አይደለም፣ የሚሻል ያለውም እሱ ነው። ሃሌሉያ። በኃይል ጉዳይ ምናምን አይደለም። በየትኛውም ቦታ ላይ የሚገኝ አለ። ሃሌሉያ፣ ሃሌሉያ። ዛሬ ከእርሱ ጋር የሆነ ነገር፣ የሆነ ግንኙነት የፈጠረ ሰው ማለት ነው፣ በእርግጠኝነት ከማናቸውም ጉዳይ ነፃ ወጥቶ ይሄዳል። አምናለሁ። ይሄ ምሽት ለአንድ ሰው በህልውናው የማይሻር ማህተም ይሆንለታል። በህልውናው ጉልበት የማይሻር ማህተም ይሆንልሃል። ኢየሱሳችን ጌታ ነው። ኢየሱሳችን ጌታ ነው። So አሁን ወደ ድምፅ ልምጣ። ማለት እኔ ልሰብክ አይደለም የቆምኩትም፣ ላስተምርም አይደለም፣ ድምፅ ልናገር ነው የመጣሁት። እግዚአብሔር ዛሬ የሆነ ነገርን ያንቀሳቅሳል። አሜን፣ አሜን። መንፈስ ቅዱስ በዚህ አለ። ከምንም በላይ፣ ከምንም በላይ፣ ከምንም በላይ ማለት ነው የእሱ መገኘት ካለ ነገር ያበቃል። እባካችሁም በጣም ረጅም ጊዜ፣ ረጅም ዓመት፣ ረጅም ጉዞ መተን ሊሆን ይችላል። ከዚህ ቀን በኋላ ግን ያለውን ነገር ለሱ ስጡት። እችን ቃል ልናገርና ወደ ድምፁ ልግባ። ታውቃላችሁ፣ መጽሐፍ ቅዱሳችን ሲናገር መጽሐፍ ቅዱሱ ላይ ስለ ሰማይና፣ ጥቂት ደቂቃ ነው ማወራው፣ በጣም እንጸልያለን። የእውነት መንፈስ ቅዱስ አንድ ሰውን ልክ እንደ ሰው እንደዚህ ይነካዋል። አሁን ይሄ ልጅ በፍጹም ሊክደኝ አይችልም፣ አልነካኸኝም ብሎ። Even if እንዲህ እንኳን መነካካት ብቻ አይደለም። አሁን ለምሳሌ ከእኔ ይልቅ ይሄ ልጅ ይሞቃል።
ሰውነቱ ይሞቃል። በተፈጥሮ አሞ ይሁን ብቻ ይሞቃል ሰውነቱ ከእኔ ይልቅ ማለት ነው። ግን ይህንን ያወቅኩት ስለነካሁት ነው። ውስጡ ያለውን feeling እንዳውቅ ያደረገኝ ስለነካሁት ነው። እየተግባባን ነው። ዛሬ እነዚህ አይነት ንክኪ ህይወት ላይ ይፈጠራል። ከሰዎች ጋር አላልኩም፣ ከሰዎች ጋር አላልኩም። ሊሰራ የመጣ አለ። ሊሰራ የመጣ አለ። ሊሰራ የመጣ አለ። ታውቃላችሁ፣ አንድ ጊዜ እግዚአብሔር ከሰዎች ጋር ግንኙነት ሊያደርግ ፈልጎ እዛ ሆኖ ማሰብ ጀመረ። አሰበ፣ አሰበ፣ አሰበ። ሰውን መታደግ ፈልጎ፣ ሰውን ቤዛነት ሊሰጥ ፈልጎ አሰበ፣ አሰበ፣ አሰበና የሆነ ጊዜ ላይ ደግሞ ልክ ጊዜው በቀኑ ማለት ነው ልጁን ላከ። ኢየሱስ ክርስቶስ ወደዚህ ምድር መጣና የቤዛነትን ስራ ሰራልን። ሁሉን ነገር ከጨረሰ በኋላ አንድ ጉዳይ መጨረሻ ላይ ተናገረ። መስቀል ላይ ሆኖ ተፈጸመ አለ። አሜን። ተፈጸመ ካለ በኋላ ሞተ። ቀጥሎ በትንሣኤ ተነሳና ሐዋርያ ሥራ ምዕራፍ 1 ላይ፣ ሐዋርያ ሥራ ምዕራፍ 1 ቁጥር 5 ላይ ሲደርስ እንደዚህ ብሎ ተናገረ። ዛሬ የሆነ specify በሆነ መንገድ አንድ ሰው ከዚህ ከምለው ቃል ጋር በኢየሱስ ስም ይነካካል። ይኸውላችሁ ኢየሱስ እንዲህ ብሎ ተናገረ። ቁጥር 4 ላይ ሂድልኝ። ምን አለ መሰላችሁ? እዩ ምን እንደሚል እዩ። ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው አለ። ከእነርሱ ጋር አብሮ ሳለ ማለት በትንሣኤ ነው። ማለት ከሙታን መካከል ተነስቷል። ሁሉን የቤዛነትን ስራ ጨርሷል። እዛ ከምዕራፍ 13 እስከ ምዕራፍ 18 ድረስ ዮሐንስ ወንጌል ላይ የተናገረው በተስፋ ቃል እንዲሆናል እንዲሆናል ብሎ የተናገረው፣ ያ ከእኔ በኋላ ይመጣል ብሎ የተናገረው፣ ከሱ በኋላ ደግሞ አንድ ስራ የሚሰራው ሌላ person እንደሚመጣ የተናገረው ያኛው የሚመጣበት season እንደሆነ ሲጠቁማቸው እንደዚህ አለ። ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን አለና እችን ቃል quote አድርጎ አስቀመጠ። ቃሉን በደንብ ስሙ። ነገር ግን አለና እዩ፣ ከእኔ የሰማችሁትን አለ። ምዕራፍ 13፣ ምዕራፍ 14፣ ምዕራፍ 15 እስከ ምዕራፍ 18 ድረስ የነገራቸውን ያ የተስፋ ቃል ከእኔ የሰማችሁትን አለና አብ የሰጠውን የተስፋ ቃል ጠብቁ። አብ የሰጠው የተስፋ ቃል አለ። እርሱን ጠብቁ፣ expect አድርጉ፣ ተጠባበቁ። የሚገርመው ነገር ጠብቁ ብሏቸው ቢሄድ ኖሮ ምን እንደሚጠብቁ አይታወቅም። ምክንያቱም ቃል የተነገራቸው እንጂ በምንም አይነት ምን ይምጣ፣ እንዴት ይስራ፣ እንዴት ይሁን የተነገረ ነገር የለም። እችን ቃል ብቻ ተናግሮ ቢሄድ ግን ኢየሱስ figurative በሆነ መንገድ የሚጠብቁት ወይም የሚመጣው ምን እንደሆነ አሳወቃቸው። አይናችሁ ይከፈት። ቀጥሎ እዩ፣ ቁጥር 5 ላይ እንዲህ አለ። እዩ፣ ጠብቁ ካለ በኋላ፣ እዩ፣ ጠብቁ ካለ በኋላ ምን እንደሚጠብቁ ሲናገራቸው እንደዚህ አለ። እዩ፣ ዮሐንስ በውሃ አጥምቆ ነበርና። ከኔ ጋር ናችሁ? ዮሐንስ በምን አጥምቆ ነበር? አንዴ ወደ እኔ ተመልከቱ። ይሄ ቃልን የሚሰሙ ሁሉ፣ ይህንን ቃል የሚሰሙ ሁሉ አይሁዳዊ ናቸው። አልተሳሳትኩም አይደለ? ይህንን ቃል ዮሐንስ በውሃ አጥምቆ ነበርና የሚለውን የዮሐንስ ጥምቀት ሁሉም ሰው ያውቃል። ዮሐንስ መቼም በእጁ ውሃ ይዞ እንደዚህ አልረጫቸውም። ጥምቀት እንዴት እንደሆነ በደንብ ያውቃሉ። የሆነ ሰው እየተከተለኝ ነው እ? እዩ፣ ጥምቀት እንዴት እንደሆነ ሁሉም ሰው ያውቃል። ለዛ ነው ኢየሱስ refer ያደረገው ዮሐንስ በውሃ አጥምቆ ነበርና። ገና ያጠምቃችኋል አይደለም የተባለው። ዮሐንስ በውሃ አጥምቆ ነበርና አለና ምን እንዳለ ተመልከቱ። ከጥቂት እናንተ ግን ልክ እንደ ዮሐንስ አይደለም፣ ግን የዮሐንስ አይነት ነገር የሆነ ነገር ይመጣል። ውሃ አይደለም። ምን እንደሚል ተመልከቱ። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ምን ትላላችሁ? ምን ትላላችሁ? እኔ ለአንድ ሰው ይሄ ቃል ዛሬ ይፈጸምበታል። ለአንድ ሰው መልእክተኛ ሆኜ መጥቻለሁ። ይሄ ቃል ይፈጸምበታል። በደንብ ተከተሉኝ። ይህንን ቃል ሲናገራቸው የነበሩ ሰዎች ሁሉ ማን እንደሚመጣ በድምፅ ወይ በቃል ደረጃ ነው እንጂ የተረዱት አካላዊውን ነገር አያውቁትም። የሚወራው ስለ መንፈስ ቅዱስ ነው። ከጥቂት ቀን በኋላ ነው የሚላቸው። አዎ፣ ከጥቂት ቀን በኋላ ይመጣል ነው። ከጥቂት ቀን በኋላ ይመጣባችኋል፣ ያጠምቃችኋል። በሌላ አባባል ዮሐንስ የሆኑ ሰዎችን ካወራቸው በኋላ፣ የመዳንን መንገድ ከነገራቸው በኋላ ውሃ ውስጥ ያጠምቃቸዋል፣ ለሚቀጥለው ስርዓት ያዘጋጃቸዋል። ውሃ ውስጥ ሲያስገባቸው ሰዎቹ አይኖሩም፣ ከላይ የሚታይ አለ። የተከተለኝ ሰው አለ? ውሃ ውስጥ ልክ አንድ ሰው ሲገባ ወይኔ ሰውየው ይታያል አይባልም። ሰውየው የለም። የሆነ ነገር የገባበት ነገር ይታይበታል። መቼም ደረቅ ሆኖ አይወጣም፣ ረጥቦ ይወጣል። የሆነ ክፍሉ ምናምን አልነካኝም አይልም። አንድ ሰው ዛሬ በመንፈስ ኃይል ይነካል። አንድ ሰው ነው ያልኩት፣ በኢየሱስ ስም ይነካል። ይህም part አልተነካውም አትልም። ትዝ ይላል የተጠመክ ቀን በውሃ አጥምቆ ነበርና አለ። በውሃ አጥምቆ ነበርና፣ አሁን ግን ከጥቂት ቀን በኋላ አላቸው። ከኔ ጋር ናችሁ? ከጥቂት ቀን በኋላ በመንፈስ ቅዱስ ምን ትላላችሁ? ምን ትላላችሁ? ወንድሜ፣ እኔ ቃል እንድትልልኝ አይደለም። ምን ትላላችሁ? ዛሬ ትጠመቂያለሽ። ዛሬ ትገቢያለሽ። እዛ ህልውና ውስጥ ትገቢያለሽ። ከጥቂት ቀን በኋላ ምን ትላላችሁ? Okay፣ በደንብ እንድትረዱ ልንገራችሁ። ይህንን ቃል ሲናገራቸው ቅድም እንዳልኳችሁ አያውቁትም። ምን አይሉትም? አያውቁትም፣ ግን ይጠብቃሉ። ትዝ ይለኛል አንድ ጊዜ Act የሚል ሐዋርያ ሥራ ፊልምን እያየው ይህንን ቃል ከተናገራቸው በኋላ፣ ኢየሱስ ይህንን ቃል ከተናገራቸው በኋላ ሲባርካቸው ሳለ ከፍ ከፍ አለ ነው አይደል የሚለው? ወጣ ወደ ሰማይ ሄደ። ደመናም ከዓይኖቻቸው ሰወረ። የለም በቃ። ቀጥሎ ግን ይኸው መጽሐፍ ቅዱሳችን ላይ ስናነብ በጣም ቸኩሉ ጴጥሮስ ነው። እዚህ ጋር ግን ዮሐንስ ይቸኩላል። እንዲህ ብሎ ይናገራል ማለት ነው ለጴጥሮስ፣ ያ ኢየሱስ ሞቶ አልቀረም፣ ተነስቷል። ይኸው አይተነዋል። ስለዚህ ወጥተን እንስበክ፣ እናውራ መነሳቱን፣ እንዲህ እናድርግ ሲል ጴጥሮስ እንደዚህ ይለዋል፣ ምን evidence አለን? ሃሌሉያ! ምን evidence አለን? አዎ መነሳቱን አይተናል። ከኛ ጋር በልቷል። 40 ቀን ከኛ ጋር ነበረ፣ ሲያስተምረን ነበረ። አዎ ግን እሺ ሄዷል። አሁን ለዛ እውነት የሚሆን ምን evidence አለን? እኛ ያለነው እኮ አሁን እዚህ ጋር ነው። እናወራለን፣ እንዲህ እናረጋለን። ጌታ እንደዚህ አድርጎ በዚህ ገብቶ በዚህ ወጥቶ እንዲህ ሰርቶ፣ አብዛኞቻችን ለሰማይ እውነት information እንጂ እምነት እንደሌለን አሁን እያረጋገጥኩ ነው። ይቅርታ ስለ ንግግሬ። ምክንያቱም ጌታ እንደሚፈውስ እናውቃለን። እስቲ የማያውቅ የለም። ጌታ ታምራት እንደሚያደርግ የማያውቅ የለም። የሚያምን ሲባል ግን አብዛኞቻችን ለድጋፍ እናነሳለን፣ ተግባሩ ግን የለንም። አሁን እንለማመዳለን። አሜን በለኝ። ግድ የለም፣ ዛሬ የእውነት ልንገር፣ መንፈስ ቅዱስ እንዲህ ብሎኛል። አንድ ሰው ልክ ውሃ ገንዳ ውስጥ እንደሚገባ በጌታ በኢየሱስ ስም አንቺ ትሆኛለሽ፣ አንተ ትሆናለህ። በዚህ ምሽት በኢየሱስ ስም አዳር ሁሉ ይቀየራል። ይህንን ቃል ኢየሱስ ሲናገራቸው አያውቁትም፣ አያውቁትም። ማን እንደሚመጣ አያውቁም። በቃል ደረጃ ነው የሰሙት። ማን እንደሚመጣ፣ ምን አይነት እንደሆነ፣ የእሱ አይነት ይሁን ምናምን አያውቁትም። ግን ይመጣል ተብሏል። ሃሌሉያ። አንድ ቀን ግን ተሰብስበው ሲጸልዩ ማለት ነው። ተሰብስበው ሲጸልዩ አያውቁም። የማያውቁት ነገር በላያቸው ላይ ተቀመጠ። የተከፋፈሉ ልሳን ይላል። ወዳጄ፣ ወደዚህ ዓለም የሚታየው እንደ ንፋስም ይለዋል፣ እንደ ድም የሆነ የተከፋፈሉ እንደ እሳት ያለ ይለዋል፣ ብዙ ነገር ይለዋል። ግን ወደዚህ ዓለም ሲመጣ ምንድን ነው? ምንድን ነው? ምንድን ነው? እስቲ ድምፅ ነው በሉ። አዎ፣ ወደዚህ ዓለም ሲገባ ድምፅ ሆኖ ነው። 120 ናቸው። 120ውም በ120 ሀገር ቋንቋ የእግዚአብሔርን ስራ ያወሩ ነበር ይላል። አያውቁትም። ሁሉም ይናገራል። አንዱ ለአንዱ አይሰማም። ሁሉም ግን ያወራል። ግራ ገባቸው። ያ ድምፁ ከተነገረ በኋላ አለቀ።
Physically የመጣ ነገር የለም። Physically የአንዳንዱ አፍንጫ አልረዘመም። ምንም የተፈጠረ ነገር የለም። ይሄንን ካሉ በኋላ ምናልባት ከዚህ በፊት ተናግሬው ሊሆን ይችላል። ምዕራፍ 2ና ሐዋርያት ሥራ ምዕራፍ 2ና ምዕራፍ 3 አንድ ቀን ነው። እኔ በደረስኩበት ማለት ነው አንድ ቀን ነው። ምክንያቱም ማለዳ ላይ ነው ያ መንፈስ የመጣባቸው። ትዝ ይላችኋል። ከኔ ጋር ናቸው። ማለዳ ላይ ነው ይህ መንፈስ የመጣባቸው። በውጭ ያሉት እንኳን ጉሽ ጠጥተው ነው ሲሉ ምንድን ነው ያለው ጴጥሮስ? ከማለዳው 3 ሰዓት ነው አይደል ያለው? እየተግባባን ነው። ልክ ግን ምዕራፍ 3 ላይ እንደለመዱት ነው። Walk ሲያረጉ የ9 ሰዓት ጸሎት ለማድረግ ሲሄዱ ግን አሁን የገባባቸው ድምፅ ሆኖ ወደዚህ ዓለም የተገለጠ ይመጣል የተባለው ያ ተስፋ ግን እይታቸውን ይቀይራል። እይታቸውን ይቀይራል። እኔ አንድ ሰው ዛሬ ሌሊት መልኩ ይቀየራል። የሚያይበት እይታ ይቀየራል። የሚገባበት ቦታ ሁሉ ህልውናው ይከተለዋል። እኔ ነኝ የሚል ሰው አሜን ይበለኛ። ኔቫዲካዶባር የተለመደ ነገር ከዚህ ቤት ይነቀላል። ከቤት ላይ ይነቀላል። መንፈስን የማይገልጥ ነገር ከዚህ ቤት ይነቀላል። ከአንተ ህይወት ይነቀላል። ሃሌሉያ። አያውቁትም ወንድሜ፣ አያውቁትም እኮ ከዚህ በፊት ምንም experience የላቸውም። መጥቶባቸው እነሱ ጋር አድሮ ምናምን ነገር የለም። ነገር ግን እዚህ ጋር እይታቸውን ቀየረው። ምንድን ነው ሲያዩት ሰውየውን ያውቁታል፣ እነሱም ያውቁታል፣ እሱም ያውቃቸዋል፣ እነሱም ያውቁታል። ኧረ አይተዋወቁም እንዳትለኝ ከመወለዱ ጀምሮ ነው የሚለው። እነሱም አይሁዳዊ ናቸው። በቀን ሶስቴ በአይሁድ ልማድ ደግሞ ወደ መቅደስ ገብቶ መጸለይ ልማድ ነው። ያውቁታል። ግን አሁን እዚህ ጋር የሚቀየር ነገር አለ። ወይኔ ኢየሱስ፣ የሚቀየር ነገር አለ። ሲያዩት እንዲህ አለ ጴጥሮስ፣ ወደኛ ትኩር ብለህ ተመልከት። ሃሌሉያ። ወደኛ ምን በለ ትኩር ብለህ ተመልከት። ሰውየውም ይላል አንዳች ነገር እንዲቀበል አስቦ ትኩር ብሎ ተመለከተ። ወንድሜ ይኸውልህ ያየበት ምክንያት ከዚህ በፊት የሆነ የተሰጠው ነገር አለ ከነሱ የሚለቀቅ። ከሰው ምጽዋትን ይለምን ነበረ ነው የሚለው። አሁን ግን ወንድሜ እኔ ዛሬ በአንድ ሰው ቤት ላይ ተነብያለሁ። አንድ ያመነ ሰው ቀኝ እጁን ከፍ ያደርግልኝ። በተቀባው ጌታ በኢየሱስ ስም ይቺ ምሽት የማተም ምሽት ይሁንልህ። ይቺ ምሽት ህልውናው የምትለማመድበት ይሁንልህ። አዲስ ታሪክ በቤት ላይ የሚጻፍበት ይሁንልህ። ከመንፈስ ጋር የምትወዳጅበት ይሁንልህ። ሆነ። ኢየሱስ ክርስቶስ ጌታ ነው። በደንብ ተከተሉኝ፣ እመጣለሁ ወደኛ። ምን እንዳለው ተመልከቱ። ወደኛ ትኩር ብለህ ተመልከት ሲለው ሰውየውም አንዳች ነገር እንዲቀበል አስቦ ትኩር ብሎ ተመለከተ ይላል። ከዛ ጴጥሮስ እንዲህ አለው፣ የምንሰጥህ ብርና ወርቅ የለንም፣ የምንሰጥህ ብርና ወርቅ የለንም። ነገር ግን ሃሌሉያ፣ መጽሐፍ ላይ በጣም የሚያስደስቱኝ ሁለት ቃሎች አሉ። ማንምና ነገር ግን። ደስ ይለኛል። ማንም ካለ ጾታ የለውም፣ ብሔር የለውም፣ የዕድሜ ቁጥር የለውም። በጌታ ቤት ይህን ያህል አሳልፈሃል አይልህም። ማንም ከሆነ ማንም ነው። ሃሌሉያ። ዛሬ ብቻ መነካካት ነው የሚጠበቀው። ሃሌሉያ። የሆኑ በጣም colorful የሆኑ ከዋክብቶች አሁን ብቅ ይላሉ። አሁን እያየው ነው። መሀል መሀል ላይ እግዚአብሔር ምስክሬ፣ በቅርብ ቀን እዚህ ቤት ውስጥ በሰው ዓይን የማይገቡ ከዋክብቶች ይነሳሉ። ማንም ሰው በኢየሱስ ስምና ስልጣን ማንም ሰው እነኝን እንኳን ምናምን ለእንትን አይበቁም የሚላቸው፣ ነገር ግን በመንፈስ ቅዱስ መገናኘት ምክንያት በኢየሱስ ስም ታላላቅ ስራ የሚሰራባቸው እዚህ ቤት ውስጥ ይወለዳሉ። በዚህ ራእይ ላይ ይወለዳሉ። አንተ እዚህ ቦታ ላይ ካለህ አሜን ብለህ ውሰድ። ሃሌሉያ። እንዲህ አለው ጴጥሮስ፣ ወደኛ ትኩር ብለህ ተመልከት። ሰውየውም አንዳች ነገር እንዲቀበል አስቦ ትኩር ብሎ ሲመለከት ይላል። ትኩር ብሎ ሲመለከት የምንሰጥ ብርና ወርቅ የለንም፣ ነገር ግን ያለንን፣ ሃሌሉያ፣ ሃሌሉያ። እስቲ ያለኝ በሉ፣ የሚገለጥበት ጊዜ አሁን ነው። እስቲ ያለኝ በሉ፣ የሚገለጥበት ጊዜ አሁን ነው። አሁን ነው። አሁን በመንፈሴ አንድ ነገር እያየው ነው። የተዳፈነ እሳት እንደገና ሲገለጥ አያለሁ። ሲገለጥ አያለሁ። ሲገለጥ አያለሁ። ማናቸውም ነገር የሸፈነው እሳት አሁን መውጣት ይጀምራል። መውጣት። እግዚአብሔር እንደዚህ አለኝ። ሕያው እግዚአብሔር ምስክሬ፣ የቀድሞ የጓዳ ልምምድሽ አሁን ይመለስልሻል። የቀድሞ የጓዳ ልምምድህ አሁን ይመለስልሃል። አሁን ይመለስልሃል። አሁን በደንብ ስማኝ። እነኚህ አሁን በዚህ ቃል ያለንን እንሰጥሃለን ብሎ በናዝሬቱ በኢየሱስ ስም ተነሳና ምን በል፣ ተነሳና። ለምን ትላንት አላለውም? ትላንት የነበረው ሰውዬ ይሄ ነው። ጴጥሮስም ትላንት የነበረ ነው። በትላንትናና በዛሬ መሃል ግን ከሰማይ የገባ ነገር አለ። ትላንት በቃል የሰማው ጉዳይ፣ ትላንት በቃል የሰማሽው ጉዳይ ዛሬ ሌሊት ወደ አካል ይቀየራል። እመነኝ፣ ጊዜው አሁን ነው ብሎኛል ጌታ። ጊዜው አሁን ነው ብሎኛል። ሼና ቫንዳራዲያሴ። ነገር ግን ያለንን ምን እንሰጥሃለን? በናዝሬቱ በኢየሱስ ስም ተነሳና፣ ተነሳና። እግዚአብሔር ምስክሬ ልንገራችሁ፣ እግዚአብሔር ምስክሬ የማልዋሸው እውነት ከእርሱ ሰምቼ ከሆነ የማልዋሸው ጌታ በቅርብ ቀን እንደዚህ ይሆናል። ከአዳራሽ ውጪ የሆነ revival ይጀምራል። እኔ revival ልሳን አይደለም ወንድሜ፣ በየመንገዱ እየሄድክ ይኸውላችሁ፣ በቅርብ ቀን እየጸለይን ነውና church ላይ ጌታ እንደዚህ አለኝ፣ በቅርብ ጊዜ እንደዚህ ይጀምራል አለኝ። በየበሩ እየተንኳኳ እዚህ ቤት የታመመ ሰው አለ፣ እዚህ ቤት እንደዚህ አለ፣ በየበሩ እግዚአብሔር ምስክሬ ታየዋለህ። አታምኑ፣ ታየዋለህ። የሆነ ነገር ይሆናል። አሁን በጥቅስ ብዛት ወይ በቃላት የምናስረዳበት ጊዜ አብቅቷል። ከዘፍጥረት እስከ ራእይ ድረስ ዘፍጥረት 1 ቁጥር 1 ብለህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለህ፣ ራእይ መጽሐፍ ምዕራፍ 22 ቁጥር 22 ነው 21 ላይ ብለህ ደግሞ አዎ ጌታ ሆይ በቶሎ ና እስከሚለው ድረስ በቃል ብሸመድድ ሰማይ በጣም ይገርማል። ጥቅስ በቃሉ የሚያውቅ መጽሐፍ ቅዱሱን የበላ ሰውዬ መጣ ብሎ አይሸልምም። ሰማይ የሚሸልመው በአንድ አቅጣጫ ነው። እንዴት በለኝ። ቅድም ወዳልኳት ሐሳብ ልነሳ። እግዚአብሔር አንድ ጊዜ አሰበ ከሰዎች ጋር communicate ለማድረግ። ከዛ ልጁን ላከ። ልጁ ደግሞ የቤዛነትን ስራ ጨረሰና ተፈጸመ ካለ በኋላ ይህንን ቃል ነግሯቸው ሄደ። አሁን ያለው ሰው አይደለም። አሁን ሊሰራ የመጣ አለ። አሁን ሊሰራ የመጣ አለ። ከኔ ጋር ነሽ? አሁን ሊሰራ የመጣ አለ። አሁን ይኸውላችሁ ልነግራችሁ የምፈልገው ይሄንን ነው። እንደዚህ ዘመን የማናውቀውን አይደለም የምንጠብቀው፣ ውስጣችን ያለ አለ፣ በውስጣችን ያደረ አለ። አሁን ከእርሱ ጋር ህብረት ነው የሚፈለገው። ወንድሜ የማናውቀውን ይመጣል ይመጣል እያልን የምንጠብቀው የለም። መንፈስ ቅዱስ አንተ ውስጥ ነው ያለው። አሁን አንተ ውስጥ ያለውን በፍቅር፣ አንቺ ውስጥ ያለውን የሆነ ከእሱ ጋር ወዳጅነት ስትፈጥር ነው። እንዲህ ብዬ ልንገርህ፣ መንፈስ ቅዱስ የሆነ አንዳንድ ሰው ያስቀኛል። መንፈስ ቅዱስን እንደሆነ ሰውዬ ነው የሚያደርገው። የሆነ ሰውዬ አይደለም፣ አምላክ ነው፣ ከስላሴ አንዱ። አሁን ይኸውልህ እኔ አዲስ ኪዳን፣ ይቅርታ አድርጉልኝ፣ አዲስ ኪዳን ላይ ችግር የለውም ልናገር። እኔ ይኸውላችሁ አዲስ ኪዳን ላይ መንፈስ ቅዱስ የሚባል ትምህርት ብትማር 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 ለውጥ አታመጣም። ለምን በለኝ፣ ስለ እሱ ማወቅ ምናምን ችግር የለውም። ነገር ግን እንዲህ ብዬ ልንገራችሁ፣ ጌታ መንፈስ ቅዱስ ስላስረዳኝ ማለት ነው። ኢየሱስ በኖረበት ዘመን ላይ ስለ ኢየሱስ ያጠኑ ሰዎች ነበሩ አይደለ? መሲሁ ይመጣል፣ በዚህ ቀን እንደሚመጣ እሱ እኮ አለ አጠገባቸው። በዚህ ቀን እንደሚመጣ ሲል እንደዚህ አለ ኢየሱስ እያያቸው ማለት እናንተ አላቸው በመጽሐፍ የዘላለም ሕይወት እንዳለ ይመስላችኋል፣ እነሱንም ትመረምራላችሁ፣ እነሱንም ታጠናላችሁ፣ ሕይወት እንዲሆንላችሁ ወደ እኔ አትመጡም። መጽሐፍት እኮ ስለ እኔ ነው የሚያወሩት ይላቸዋል። ስለ እኔ ነው እኮ የሚያወሩ። አሁንም እኮ መንፈስ ቅዱስ መንፈስ ቅዱስ እያለን እየጠቀስን እኮ ነው። መንፈስ ቅዱስ እንደዚህ ሆነ፣ አብሮን እኮ ሊሰራ መጥቷል። እኔ ውስጥ እኮ ነው ያለው። እስቲ አንድ ሰው እኔ ውስጥ ነው ያለው ይበለኝ። ከኛ ውጭ አድርገ ነው እየፈለግነው እኮ ነው ያለው። ለዛ እኮ ነው የራቀብህ። ልዩነቱ ምንድን ነው ወንድሜ? ልዩነቱ ምንድን ነው? አንድ ተአምራት የሚሰራ ወይም የታምራት መንፈስ የሚገለጥበት ሰው ስታይ ሃሌሉያ ምናምን እያልክ ታጨበጭብ የለ እንዴ? አንተ ውስጥ ያለው መንፈስ እኮ ነው እሱ ውስጥ ያለው። አንቺ ውስጥ ያለው እኮ ነው እሱ ውስጥ ያለው። ዛሬ በኢየሱስ ስም የሆነ ፍቅር ይገባብሃል፣ የሆነ ረሃብ ይገባብሃል። አንተ ውስጥ ያለው ነው። ድጋሜ ድምፅ በእውነት አሁንም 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 እየመጣ ነው። የጓዳ ልምምድሽ አሁን ወደ አደባባይ ይገልጥሻል። የጓዳ ልምምድሽ ወደ አደባባይ ይገልጥሻል። ጊዜው ትዝ አይለኝም። እዚህ መድረክ ላይ በጣም ነው እምባዬ የመጣው። Apostle ሲያስተምረን የተረሳው መልእክተኛ ብሎ ትዝ ይላችኋል። ትምህርቱ የነበራችሁ ሰዎች የተረሳው መልእክተኛ ረስተነው ገፍተነው እሱን ከውጭ እኛ እንፈልገዋለን። እኛ ውስጥ ነው ግን ያለው። እኛ ውስጥ ታምራት የሚያደርግ ማን ነው እንዴ ወንድሜ? እኛ እንደምንተነብይ እኮ ነው የምናስበው። እኛ እንደምናስተምር እኮ ነው የምናስበው። እኛ እንደምንሰብክ ነው እኮ የምናስበው። እኛ ታምራት እኛ እና ታዲያ መንፈስ ቅዱስ የሆነ ሰውዬ እንደሆነ እኮ የምታስበው ለዛ እኮ ነው። የሆነች ነገር የዛሬ 14 ዓመት ነው ምናምን አካባቢ፣ የዛሬ 13 ዓመት አንድ እግዚአብሔር ሰው እንደዚህ ብሎ መከረኝ። አጋጣሚ ደግሞ የነበርኩበት ከተማ ላይ እያስተማርኩ የነበረው ስለ መንፈስ ቅዱስ ነው። በጣም የገባኝ time ላይ ማለት ነው። እና እያስተማርኩ እያለ እንደዚህ እንዲህ ብሎ ጠየቀኝ። ምን እየሰራ ነው አለ። አሁን ስለ መንፈስ ቅዱስ ታዲያ ምን ትፈልጋለህ አለኝ። ምን ትፈልጋለህ? ይኸውልህ መንፈስ ቅዱስ በህይወት ላይ ሲመጣ አለ ልክ የቆርቆሮ ብስ በሚስማር የተበሳ ቀዳዳ የታላ ብርሃን የሚገባበት እንደዚህ ያክል ነው። በህይወት ላይ ለመጀመሪያ ጊዜ በ power ም በምንም ሲመጣ አለ። ቀጥሎ ያችን የማስፋት የማብዛት ትልቅ አቅም ያለው አንተ ጋር ነው። ፈቃድ ለሱ እውቅና በሰጠህ ቁጥር ልክ ይሆን። አሁን እስቲ ተመልከት ያለው ነገር ትተነብያለህ። ልክ ሲያጨበጭቡልህ በሚቀጥለው አንተ ራስህ ነው የምትመስለው የምተነብየው። እኔ መንፈሳዊ ነገር አላውቅም ወንድሜ። የት አውቀዋለሁ መንፈሳዊ የሚባለውን ዓለም? የት ታውቀዋለህ? የት ታውቂዋለሽ? እኔ አሁን ለምሳሌ እኔም ብጠይቀኝ የማውቀው ትምህርትና ኳስ ነበረ። ኳስ እየገፋው እያለ የሆነ ድምፅ ገባብኝ። ምንድን ነው አላውቅም። ከዛ ከኳሱ ጋር በጣም ህብረት ስለነበረኝ ድንገት ማለት ነው የሆነ ህመም አመመኝ። እየተጫወትኩ እያለ ወጌሻ ጋር ብሄድ ምን ብል አይወጣም፣ አይጠፋም። እረፍት ስወስድበት ይተወኛል። እረፍት በምወስድበት time ደግሞ መንፈሳዊ ነገር ላይ በጣም ማተኮር ጀመርኩኝ። ከዛ ምርጫ አደረግኩኝ። መጽሐፍ ቅዱሱን ያዝኩ፣ ትምህርቴን ያዝኩኝ። በየትኛው መንገድ ልሂድ አልኩኝ። በዚህ በትምህርቱ ብሄድ አልኩኝ። የሆነ ቦታ ላይ የሆነ ቢሮ ቁጭ ብዬ ከዛ እንዲህ እንዲህ እያልኩኝ የሆነ ነገር መስራት በቃ እዚህ ነው። በኳሱ ብሄድ አልኩኝ። ኳስ አስቀምጬ ነው ወንድሜ። የሆነ ቦታ ላይ ሄጄ professional እግር ኳስ ተጫዋች፣ ከዛ አለቀ። መጽሐፍ ቅዱሱን አነሳውና እንዲህ ብዬ ተናገርኩኝ። በዚህ ብሄድ አልኩኝ፣ በዚህኛውም ዓለም በዛኛውም፣ ሃሌሉያ፣ ወስኜ ነው የገባሁት። አይ አንተ ሰውዬ አንዱን ልንገርህ፣ ቆይ ቆይ ቆይ፣ እኔ እንድታጨበጭበው አይደለም፣ ወደ ቀድሞ ፍቅር እንድትመለስ ነው። ኢየሱስ ክርስቶስ ጌታ ነው። አሁን ይኸውልህ ብዙ ጊዜያችንን ያጠፋ ነው ለዛ ነው። ረጅም ጊዜ የወሰደብንም ለዛ ነው። እሱን የሆነ ቦታ አስቀምጠን አንተ ነው የምትታየው። አሁን ያበቃል፣ ያበቃል፣ ያበቃል። ታውቃላችሁ፣ የሆነ መጽሐፍ እያነበብኩኝ እዚህ ምድር ላይ ማለት ዓለም በዓለም አቀፍም ማለት ነው፣ መንፈስ ቅዱስ ከልጅነታቸው ጀምሮ የነካቸው እስከሚሞቱ ድረስ፣ እስከሚሞቱ ከዚህ ዓለም እስኪለዩ ድረስ ውስጣቸው እየተቀጣጠለ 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 miss ሳያደርጉ ከልጅነታቸው እስከ እድሜ መጨረሻቸው ድረስ የቆዩ ሁለት ሰዎች ብቻ ናቸው። ሌሎቹ በመሃል back እያረጉ እየተመለሱ የሆነ ነገር እያረጉ ሁለት ሰዎች፣ ከሁለቱ ደግሞ አንዱ በጣም ይለያል። ጆን ጁሌክ የሚባል ሰው ሁሉ አጠገቡ ያሉ ሰዎች አበድክ እስኪሉት ድረስ በየደቂቃው የሚራብ ሰው፣ በየደቂቃው የሚፈልገው፣ በየደቂቃው ይሄ ሰውዬ 100,000 100,000 በሕክምና የተረጋገጠ ፈውስ ፈውሶ ነው የሄደው። 100,000 ሰው፣ 100,000 ሰው አገልግሎ አላልኩም። 100,000 ሰው ለሞት የቀረቡ ሰዎች የተፈወሱ። ይመልሰን፣ ችግር የለውም በለው፣ ይመልስህ። ያጣ ነው ምን እንደሆነ ታውቃለህ? ፍቅር ነው። ፍቅር ስለ እኔ ከእሱ ጋር ምን አይደለም። እችንማ በቃላት ሸምድደን ጨርሰነዋል። የፍቅር ማብራሪያ 48 ጥቅስ ልናመጣ እንችላለን። እሱን አይደለም የምፈልገው፣ ውስጣችን ካለው መንፈስ ቅዱስ ጋር። እስቲ አንድ ሰው አምላክ ውስጥ ያለ ይበል። በቅንነት ስማኝ፣ አምላክ ውስጥ ያለ በለኝ። እስቲ እነኚህ እኮ ሳይኖርባቸው እኮ ነው የጠበቁት። አንተ ውስጥ ሆኖ፣ ውስጥሽ ሆኖ መጽሐፍ ሲናገር በፍቅር የሚሰራ መንፈስ ነው የሚለው። መንፈስ በምር የሚሰራው እስቲ ቆይ ፍቅር እዚህ ቤት መቼም ለአቅመ አዳምና ለአቅመ ወይም ለአቅመ ፍቅር ያልደረሰ ሰው የለም። ፍቅር ታውቃለህ? ምን ተሽኮረመምክ? ተፈጥሮ ነው። አይዞህ ታውቃለህ አይደለ? ፍቅር ያፈቀርካት ሴት ቃል ነው የምትሰጥህ፣ አንተም ቃል ነው የምትሰጣት አይደለ? በደንብ ስሙኝ። ወድሻለሁ፣ ወድሃለሁ፣ አፈቅርሃለሁ፣ አፈቅርሻለሁ ከተባባልክ በኋላ ትሄዳለህ። እሷም ወደ ቤቷ፣ አንተም ወደ ቤትህ። ድንገት ክፍልህ ተኝተህ የቀን ውሎህን ስታስብ በጣም ነው እኮ ማፈቅር ያለች ያ ቃል ሲመጣልህ ትላለህ ብቻህን። ሁሉም ተጠቅቷል። አየህ፣ ፈገግ ይላል። ብቻህን ትስቃለህ ወይ ብቻሽን ትስቂያለሽ። ለምን? ያንን ቃል ልክ ስታስቢ የእሱ ህልውና ይመጣል። ወይኔ ኢየሱስ እንጂ የሚያስቅሽ መጥቶ ነው፣ እየኮረኮረሽ ነው። እየሳቅሽ ወደዚህ ስትገላበጪ ትራሱን እቅፍ ስታረጊው ያንን ቃል ባሰብሽ ቁጥር የእሱ እዛ ቀን የነበረው ህልውና የነበረሽ ህብረት ይመጣል። እዛች ክፍል ውስጥ፣ እዛ ክፍል ውስጥ ይመጣል። ከዛ ደስ ይልሃል። የቀኑ ህልውና የሆነ ሰው በር አንኳኩቶ ሲገባ ትናደዳለህ። ከዛ ህልውና ያጠፋሃል። አልተሳሳትኩም፣ ልክ ነኝ አይደል? እና ምን ሆነን ነው? ምን ሆነን ነው ሌላ ቦታ የምንፈልገው? ለምን ፍቅር አይዝህም? አንተ ውስጥ እኮ ነው ያለው። ወደ መሰዊያ ተመለስ ወንድም፣ ወደ እልፍኝ ግባ። እሱም ብቻ ያኔ የተገናኘህባት ያቺ ቀን ያቺ ሞመንትን አስባት። ይመጣል፣ እሱ አለ፣ ይመጣል፣ ያጫውትሃል። አንድ ቃል ነግሮ ያስቅሃል። መንገዱን በጌታ በኢየሱስ ስም ይሄ ቃል በላይ ላይ ይታተምብህ። መጽሐፍ ሲናገር እንደዚህ ይላል። መጽሐፋችን ሲናገር እንደዚህ ይላል። ታውቃላችሁ፣ ለሙሴ ይልና መንገዱን ይላል፣ ለእስራኤል ምን አደራል። ድርጊት እያየን እኮ ነው እየተደነቀን ያለ ነው። ተፈወስ፣ ሃሌሉያ፣ አጋንንት ወጣ፣ ሃሌሉያ። መቼ ነው በአንተ የሚሰራው? መቼ እስከ መቼ ነው ቲፎዞ ሆነ የምቀጥለው? እስከ መቼ ነው?
እንዴ ይህንንማ በወረፋ እየጠበክ እስከ መቼ? ውጭ እኮ አለ መድረክ። ስንት የታመመ ውጭ አለ። ይሄ እኮ የሰውዬ ምዕራፍ 3 ላይ እኮ መድረክ ላይ አይደለም የተፈወሰው፣ መንገድ ላይ ነው። አይን ይከፈት። መንገድ ላይ እኮ ነው። ኢየሱስ አብዛኛው ተአምራቱ መንገድ ላይ ነው። አልተሳሳትኩም አይደለ? አብዛኛው ድርጊቱ፣ አብዛኛው አካሄዱ ሁሉ የት ነው? መንገድ ላይ ነው የሚታየው። ወንድሜ እስከ መቼ ነው? እስከ መቼ ሰማይ በአንቺ ህይወት ሳይገለጥ፣ መንፈስ ቅዱስ በውስጥሽ የተቀመጠው መንፈስ ቅዱስ፣ አምላክ የሆነው መንፈስ ቅዱስ ምትጠብቂው አላልኩም። አንቺ ውስጥ ጌታን የተቀበልሽ ቀን በውስጥሽ የገባው ማደሪያ ያደረገሽ ያ አምላክ ወንድሜ ስደተኛ ሆኖ አይደለም ወደዚህ ምድር የመጣው፣ ሊሰራ ነው፣ ሊኖር ነው፣ ሊኖር ነው የመጣው። ስደተኛ ሆኖ አይደለም፣ ስራ ሊሰራ ነው የመጣው። በአንቺ ይሰራል። ከዛሬ ጀምሮ በአንቺ ይሰራል። ከዛሬ ጀምሮ በአንተ ይሰራል። አይታለ ሁሉ ህዝብ የመንፈስ ቅዱስ ደጅ ሆኖ ሲገለጥ ይታይሃል። ጌታም ቶሎ ይመጣል። ሃሌሉያ ሃሌሉያ። ፍቅር መያዝ አለብህ። ከሱ ጋር መተሳሰር አለብህ። ወዳጅነት መፍጠር አለብህ። ሁል ጊዜ ማውራት አለብህ። ሁል ጊዜ መፈለግ አለብህ። ያኔ እንዴት ነበርክ? ያኔ እንዴት ነበርሽ? እንዴ አቀዘቀዙን እኮ አይደለ? ያኔ በጣም ግለት አለ። በቃ የሆነ ትሰማለህ እኮ፣ እንደ አያቶቻችን ትከሻ የነገረን አንልም። የሆነ ነገር ይመጣብኛል እያልክ ከዛ ስትለው እውነት ነው ያለ። ገና እኮ ገና ምንም እኮ አታውቅም፣ ጥቅስ አታውቅም ምናምን። ከዛስ ጓደኛ ብለህ ያስከው አይ fresh ስለሆንክ ነው፣ ትንሽ ቆይተህ ትቀዘቅዛለህ ሲል የሀገር በረዶ ይረጭብሃል። ከዛ አንተም ከጥቂት ጊዜ በኋላ ቀዝቅዘህ የእሱ አይነት ትሆናለህ። በናዝሬቱ በኢየሱስ ስም እንዲህ አይነት መንፈስ ከመካከላችን ይነቀል። ጮክ በልና አሜን በለኝ። ወደኋላ ያስቀረን ይሄ ነው። በኢየሱስ ስም ይነቀል። አንተ ውስጥ እያለ እስቲ እኔ ውስጥ አለ በለኝ። እኛ እኮ ውጭ አንጠብቅም። ይመጣል እያለ ጌታ አሁን አይነግረንም። አሁን እኛ ውስጥ ነው ያለው። እንዴት activate እናርገው? እንዴት ይገለጥ? የታመመ ስታይ ደስ ይለኛል። ኢየሱስ ምን አለ? የማርቆስ ወንጌል ምዕራፍ 16 ከቁጥር 14 15 ጀምሮ ሲናገር እንደዚህ ብሎ ተናገረ። በደንብ ስሙኝ ባካችሁ። እንዲህ አለ ጌታ የባረካቸው እንዲህ አለ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቀችኋቸው ያስተማርኳችሁ እያስተማራችኋቸው ደቀ መዛሙርት ያደርጓቸው ያመኑት ብሎ ደግሞ ይመጣል። ያመኑትም እነዚህ ምልክቶች ይከተሏቸዋል። ወይኔ ኢየሱስ፣ ኧረ ሩቅ ነን ገና። ምን ያሉት? ያመኑት እነዚህ ምልክቶች። እስቲ እዚህ ቤት አማኝ አለ? አማኝ አለ? አሳየን፣ ችግር የለውም። Okay፣ እዚህ ውስጥ ያላችሁ አማኞች ሁሉ ማለት ነው እነኚህ ምልክቶች ይታዩባቸዋል አይደለ? አንደኛ በአዲስ ቋንቋ ይናገራሉ፣ ልሳን ማለት ነው አይደለ? ቀጥሎስ በስሜ አጋንንትን። አሁን እኮ አጋንንት ማስወጣት ለኛ እኮ ኧረ በጌታ ምልክትህ ነው። ከዚህ ዓለም የሚለይ አንዱ ምልክትህ ነው። አሜን አሜን። እዩት፣ ይህንን ቃል ተናገረ። እጆቻቸውን በድውይ ላይ ምን ይላሉ? እነሱም ትፈውሳችኋላችሁ አለ። ምንድን ነው የምታደርገው? እጅህም መጫን። ማን ነው የሚሰራው? ሃሌሉያ። ቆይ ጌታም ይህንን ቃል ከነገራቸው በኋላ እያዩት አረገ ይላል አይደለ? እነርሱም ይህንን ቃል የሰሙ ወጥተው በስፍራ ሁሉ ምን አረጉ? ሰበኩ ሰበኩ። ቀጥሎስ በሚከተሉትም ምልክት ጌታም ከእነርሱ ጋር ሆኖ ያረገው ያረገው። ቀጥሎስ ከነርሱ ጋር ሆኖ መጥቶ ነው በመንፈስ ቅዱስ። ሃሌሉያ ሃሌሉያ። ከነርሱ ጋር ሆኖ ቃሉ ምን ይላል? ያጸናላቸው። ከዚህ በኋላ ከእርሱ ጋር ባለ ህብረት ቃል ይጸናልሃል። ቃል ይጸናልሃል። መመለስ አለብን። እስቲ አንድ ሰው እመለሳለሁ ይበለኝ። ኧረ ይቅርብ በእናትህ አሁን ያለህበት። እስቲ እመለሳለሁ በለኝ። ከመንፈስ ጋር ህብረት ማድረግ አለብን ወዳጆች፣ እየምሬን ነው የምላችሁ። ከእርሱ ጋር ህብረት ማድረግ አለብን። ስንት ነገር እናውቃለን። በእውቀት ደረጃ ስንት ነገር እናውቃለን። አሁን ወደ ተግባር መምጣት አለብን። ይሰራል። እውነቴን ነው የምልህ፣ ይሰራል። እግዚአብሔር መንፈሱን ሰፍሮ አይሰጥም አይደለም የሚለው፣ አያደላም። ግን በአንድ በኩል ያደላል፣ ፍቅር ከያዘው ጋር። እየተግባባን ነው። ፈልገው ፈልገው፣ የእውነቴን ነው የምልህ። አሁን ሰው ጋር አይደለም፣ አንተ ውስጥ ፈልገው አለ። መጽሐፍ ሲናገር እንዲህ ነው የሚለው፣ አለ። ከምንም በላይ እንዳለ እርግጠኛ ሁን፣ እውቅና ስጠው። አሁን የሚፈለገው እውቅና መስጠት ብቻ ነው። አለ። አንተ አትሰራም ብያለሁ፣ መንፈሳዊ ነገር ገብቶብህ እንጂ። ኢየሱስ ክርስቶስ ጌታ ነው። ትላንት ምን ነበርክ? ምንም እኮ መንፈሳዊ ነገር የሚባል እኮ የማታውቅ አልነበርክ? ገባብህና አሁን እንዴት እንደዚህ እንሆናለን? አለ አለ። የሆነ ሰው ዛሬ በህልውናው ጉልበት በኢየሱስ ስም የማይለቅ ማህተም ልቡ ላይ ይታተማል። ቀኝ እጅህን አንሳና እስቲ እሱ አለ በለኝ። በዩ በዩ አለ ይሰማኛል። ጌታ የተናገረው ልናገር። ምን እንዳለ ታውቃላችሁ? በዓለም ላይ ዓለም እዚህ እያለ ዓለም የማያውቀው አለ ዮሐንስ ወንጌል ላይ፣ ዓለም የማያውቀው እናንተ ግን የምታውቁት፣ ዓለም የማያየው እናንተ ግን ታዩታላችሁ። የት? በውስጣችሁ ስለሚኖር። የት ነው የሚኖረው? እዚህ ቤት አይደለም። እዚህ ቤት ያለው እኔ ስላለው ነው። አይደለም እንዴ? ነው ወይስ ወንበር ላይ ይቀመጣል? ካትሪን ኩልማን ስትናገር ማለት ነው as a person አሁን ከሷ ራሱ አውጥታው as a person ስለምታወራው በማንኛውም ጉዳይ ካፌ ስትገባ ሁለት ነገር ነው የምታዘው። አንድ ለጓደኛዬ ትላለች፣ አንድ ለኔ። አስተናጋጁ የሆነ ሰው የሚመጣ መስሎት ነው የሚያቀርበው። እኛ አሁን እንዲህ ብናደርግ ማለት ነው ከጓደኛችን ምንድን ነው የሚለው? ነቀለ ነው የሚለው። ንቀል ለሱ ግድ የለህም። የሆነ ቀን ላይ እሱ ራሱ ይከተላል። እዚህ ምድር ላይ ማንም ሰው ማንም ሰው ማንም ነው ያልኩ፣ ማንም ሰው ወዳጅ እንዲሆን ከፈለክ ወይ እንዲከተል ከፈለክ መንፈስ ቅዱስ በአንተ ይገለጥ። መንፈስ ካለብህ ብቻ ነው ሰው የሚቀርብህ። ማን ያውቃቸዋል? ይህንን ቃል ልንገራችሁና እንጸልይ። ማን ያውቀዋል? ወንድሜ ከሐዋርያት እኮ መደዳ ውስጥ የለም። ከ12ቱ ሐዋርያት ከበጉ ሐዋርያት ውስጥ እኮ የለበትም። ፊልጶስ እንጀራን ለማሰናዳት ካሉት የተሻለ ተብሎ ከሰባቱ አንዱ የተመረጠ ፊልጶስ ሲጸለይለት ወደሆነ ዓለም ውስጥ ገባ። ለእንጀራ ለማስተናበር ሲጸለይለት፣ እንጀራ ለማሰናዳት ተብሎ ተመርጦ ሲጸለይለት፣ እነሱ የመረጡት ለእንጀራ ነው። ሰማይ ግን ያቀደው ለንጥቀት ነው። እኔ እዚህ ቤት አንድ ሰውን አየዋለሁ። እመነኝ፣ ዛሬ ምንም ሁን፣ መንፈስ ዓለም ግን ያቀደብህ እቅድ በቅርብ ቀን በአንተ ሕይወት ይገለጣል። ዛሬ ምንም ሁኚ፣ ያለሽበት ሁኔታ፣ ያለሽበት ጉዳይ who cares? እኔ ግን እናገራለሁ እንደ እግዚአብሔር አፍ፣ በኢየሱስ ስም ሰማይ ያቀደብህ ነገር በቅርብ ቀን ይፈነዳል። በቅርብ ቀን ይገለጣል። ከተማ እስኪከተለው ድረስ እዛ መሃል እኮ አንድ ሰው አያውቀውም። በጥሩ ነገሩ ነው የሚታወቀው። በጣም ጸባየኛ ነው፣ የተመሰከረለት ነው የሚለው። ሰዎች የሚመሰክሩለት በጥሩ ጸባዩ ነው። ትንሽ እንደ usher እዚህ ጋር ሁኑ ምናምን፣ ምክንያቱም ረጅም ዓመት ተከትሏል። ሐዋርያነት ጸጋ ግን አልተሰጠውም። ኦናቪና ዶሲያ ፓዳ ረጅም ዓመት ተከትሏል። ሰዎች የመሰከሩላቸው ይላል መስፈርቱ ራሱ። ግን መንፈስ ዓለም ግን ያውቀዋል። ልንገርህ ዛሬ እውነት ልንገርህ፣ ይኸውልህ ሄኖክ፣ የማታውቀው ሄኖክ፣ በመጽሐፍ ያነበብከው ሄኖክ ድንገት እግዚአብሔር ወሰደው ሞትን እንዳያይ የተባለው ያንን አሰራር በአካል የሚገልጥ ፊልጶስ ተነስቷል። መጽሐፍ ላይ ያየሃቸው ያነበብካቸው መንፈስ ዓለም እንዲህ ሰርቷል በዛ ዘመን፣ አሁን ግን አይሰራም። እኔ ያረጀ ወይም ደግሞ ጡረታ የወጣ እግዚአብሔር አላውቅም። ዛሬም ይሰራል። ዛሬም ይሰራል። በአንተ ህይወት ይሰራል። በአንቺ ህይወት ይሰራል። የእውነቴን ነው የምለው፣ ከአንድ ሰው ፊት ላይ የሆነ መጋረጃ ተነሳ። የሆነ መጋረጃ ተነሳ። መጽሐፍ እንዲህ እንደሚል የእውነት እኔ ይኸውላችሁ ካየው በኋላ ቃል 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 ይመጣልኛል። መጽሐፍ እንዲህ ንጉሥ ዖዝያን በሞተበት በዚህ ዓመት ነው የሚለው። እስከ ምዕራፍ 6 ላይ ኢሳይያስ ነብይ ነው አይደለ? ንጉሥ ዖዝያን በሞተበት ዓመት ግን ሰማይ ተገለጠ፣ የሆነ አይኑ ተከፈተ። እኔ ዛሬ ልናገር በአንተ ህይወት በተቀባው ጌታ በኢየሱስ ስም፣ በተቀባው ጌታ በኢየሱስ ስም አሁን ያየሁት መጋረጃ ከአይን ላይ ተነሳ። አሁን ተነሳለ። መንፈስ ዓለም ተከፈተለ። መንፈስ ዓለም ተከፈተለ። እመነኝ፣ ዛሬ ሌሊት አዳረ መንፈስ ዓለም ላይ ይሆንልሃል። አሁን እንኳን የድምፅ ዓለም የተከፈተለት ሰው አለ። አሁን እንኳን የራእይ ዓለሙ የተከፈተለት ሰው አለ። እቺ ቀን የመታሰቢያ ምሽት ትሆናለች።